አንተን አመልክሃለሁ። እንዳንተ ታማኝ አምላክ ማነው? እንዳንተ ታማኝ አባት ማነው? ሰው አይረሳም ጌታዬ፣ እንደ ሰው አይደለም፣ ሰው አይረሳም ጌታዬ፣ እንደ ሰው አይደለም፣ ሰው አይረሳም ጌታ።
የሽመራው ጥርጥር የዛፎቹ ፍሬ፣ የትም የትም ዞሬ ትዝ አለኝ ሀገሬ፣ ትዝ አለኝ ዳገት ቁልቁለቱ፣ ትዝ አለኝ ስንወጣ ስንወርድ ወለል ካለው ሜዳ ከብቶች ስናግድ፣ የሁሉ ቀረና ትዝ አለኝ ቁም ነገር መጣና፣ ቁም ነገር መጣና ወደ ሴራ ገባን ልችልና
ቆይ ግን አንተ ትናንትና አንተ የለም ተወዳዳሪ እያልክ ስትዘምር እንዳልነበረ ዛሬ ተወዳዳሪ የሌለ ጠጪ ሲወጣ እንደው እነዚህ የለየለ ዘፋኝ ሆነህ
ናቲና ውስኪ እንጠጣ።
ጭራሽ በጠራራ ፀሐይ እየተንገዳገዱ መምጣት። ኧረ እግዚአብሔር ሆይ በቃ በለን። ኧረ እግዚአብሔር ሆይ ወደ አይምሮ መልሰው ይሄን ልጅ። እግዚአብሔር ሆይ ኧረ እባክህ ዝም አትበለው፣ ሲጠፋ ዝም አትበለው። እባክህ እግዚአብሔር ሆይ ህይወቱን መልስ።
ቆይ ግን አንተ ያልገባኝ ነገር ቢኖር ስማ፣ ያን ሁሉ ሰዓት ጠጥተን ጠጥተን አንተ ግን እኔ ግራ ግብት የሚለኝ ይሄ ደረቅ ውስኪ ማርከሻ
ይኸውልህ የማጋጨት አቅም እንኳን አጣ። አየር ያጋጨውልህ።
እንዲህ በጣም ይገርማል።
የተወጋ ነው ይሄ ውስኪ ተወግቷል። የተመታች ልጅ የት ሄደች? ቅድም ስገባ እዩዋት አይኔ ላይ ብልጭ ብላ በደንብ።
አንተ ሰውዬ ሰው የሚመክርህን ሰማ። እኔ ይሄ ሳለ ዝም ብዬ ሳየው የሆነ በቃ የፊስቱላ ችግር ይመስለኛል። ሳምባ ነቀርሳ ሄደህ ብትታከም ነው የሚሻለው።
በፊስቱላ ጉዳይ የሚያገባው ሞገድ ባንክን ነው።
ደግሞ እሱ መቼ ተቋቋመ ነው አንተ? ነው ሞገድ ባንክ የሚባል ደግሞ
አዎ፣ ከዚህ በፊት ካንሰር ባንክ የሚባል በሽታ ይዞኝ ነበር፣ ግን ለቀቀኝ።
በዚህ 10 10 ሺህ ብር በየቀኑ እያወጣ እሰራልሃለሁ። አንተ ይኸውልህ፣ በየቀኑ 10 10 ሺህ ብር እያወጣ እሰራልሃለሁ። አንተ የጅል አውራ። Hey! ኧረ መድኃኒዓለም ቤታቸውን እንኳን አያጸዱም። ምን ያህል ወተታ የምድር ሳን እዚህ ስር ደግሞ ይከማል። ውይ።
በምን ይዤ እሄዳለሁ? በቃ ይሄማ life ኤን ሁሉ ነው የሚቀይረው እኮ።
እሷ ገገማ ነገር ናት። ታያት እባክሽ።
ቀላል ሴት አድርገሃታል እንደ አንተ።
ስልክሽን አንሺ እባክሽ። ማነው?
ያሰካራሙ ጓደኛህ ደወለ።
ማነሽ? Hello።
አንተ።
ሳምራዊት፣ እባክሽን።
Hello ክፍቶ።
እኔ ገንዘቡ አይደለም ቢያንስ document ኡን እንኳን መልሱልኝ please፣ እባካችሁ።
ውድንሽ አንቺ እባክሽ እዛ እንትን ውስጥ አስቀምጬልሻለሁ። እሺ ጡጦሽን ጠብተሽ ስትጨርሽ ወተትሽን መሳቢያ ውስጥ ደግሞ የእንጀራ እናት አስቀምጬልሃለሁ።
ኧረ ተይ እግዚአብሔርን ተይ።
እሱን ጥብት አድርገህ ተጠቅልለህ ተኛ። እሺ።
እኔ ከቤተሰቦቼ የወረስኩት እኮ ገንዘብ ነው፣ ቤት አስጀምሬበታለሁ። እሺ ATM ካርዶቹን እንኳን መልሱልኝ፣ document ኡን መልሱልኝ። አንድ ላይ ይዘሽብኝ ነው የሄድሽው።
መሳቢያ ውስጥ እቃ አስቀምጬልሃለሁ በይው። ምን ሲልሽ ስትከፍት ታየዋለህ። የእንጀራ እናት ነው። እሱን ቁጭ ብለህ ጠጠባ በይው።
ጭራሽ ታሾፊብኛለሽ። ውለታ ይሄ ነው፣ ቤቴ በልተሽ ጠጥተሽ።
እስከ ዛሬ ድረስ አምቡላህ እኔ ጋር ትከኝ ይበቃኛል። እውነት መሰለህ እንዴ ስጮህልህ? አንተ ራሱ ስንትና ስንት ሺህ ሰይጣን አለብህ ገና የሚለቅልህ።
እባክሽን፣ hello፣ እባክሽን document ኡን እንኳን መልሽልኝ።
ይኸውልህ ከፀጉርህ ይልቅ እላይ ላይ ያለው የሰይጣን ብዛት ይበልጣል። እሺ ይሆንክ ደግሞ ሞኛ ሞኝ።
Document ኡን መልሽልኝ። እኔ ችግርሽን አይቼ እኮ ነው ያስጠጋሁሽ።
እያለቀስሽ ነው እንዴ? አጠገብሽ ሰው የለም የሚያባብልሽ? ውይ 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 ውይ! ሁለተኛ እኔ ጋር እንዳትደውል ስራ ፈት። ምን አይነት
ስሚ፣ ይኸውልሽ።
ቆየ? እኔን ፀሐይ ላይ ገትረኸኝ ምን ሆነህ ነው እስካሁን የቆየው?
ይኸውልሽ አንዳንድ ጊዜ እሷ የምትዘገይበት የራሷ ችግር አለባት። እሱን ዛሬም እንደዛ የምትደግም ከሆነ check አድርጌ ልምጣ ብዬ ነው late የሆንኩት። አሁን የምነግርሽን በደንብ ስሚ። እያንዳንዱ የነገርኩሽን ነገር እንዳትረሺ። ገንዘብ የምታገኘው እሱ ክፍል ብቻ ነው። ቤት ውስጥ ቢያንስ 100,000 ብር አታጭም። እሺ። እንደገና ደግሞ የሚጠቀመው አምስት ስድስት ባንኮች ስለሆነ ATM ምናምን ነገር አያጣም። ስለዚህ ATM ካርዶቹን ሰብስበሽ ውጭ። እንደነገርኩሽ ይሄ መንፈስ አለብኝ ምናምን ብለሽ ጴንጤ ነገር ናት። አጭበርበረሽ ይህንን ነገር በቃ ማሳካት ትችያለሽ። እያንዳንዱን የ ATM password ን ያውቀዋል ኮዱ። እሺ እሱን ካርዱን ብቻ ለእኔ አምጪልኝ እንጂ እኔ ጨዋታውን እጫወታለሁ። እኔ ቤቱ አብሬ መዋልና ማውጣት ስለማልችል ተግባባን አይደለ? በቃ ከዚህ በኋላ ስራው ያንቺ ነው። አላውቅሽም፣ አታውቂኝም። እሱ አሁን ልክ ስትመጣ ራስሽን ጠልተሽ ሞት ፈልገሽ በቃ ራስሽን ገደል ውስጥ እንደሚከት ሰው act አድርጊ። ተስማምተናል? ጨረስን? Take five። ሰው የለም እንዴ? አይ ሳምራዊት፣
እንዴ?
ምንድን ነው እዛ kitchen ውስጥ የሚያርመጠምጥሽ አንቺ?
ሙዝ ልበላ።
አንቺ አንቺና ምግብ በቃ አካልና ጥላ ናችሁ አይደል?
ምንድን ነው አንተ? ለምን ምን ልትሆን መጣህ እኮ ነው።
እሱ አንቺን አይመለከትሽም። እዚህ ቤት ውስጥ ምንድን ነው የምትሰሪው? ምን ያህል ቀን ነው የሰጠውሽ?
ምን ላድርግ እኔ ታዲያ? 24 ሰዓት እሷ ተንበርክካ ነው የምትውለው። ዛሬ ነው ይሄ ወጣ ያለችልኝ። እሱም የለም እሷም የለም የለችም። ምን ልትሆን መጣ? በእናትህ ኧረ እኔ ልታስጠቁር ነው እንዴ?
አንቺ ዝም በይ ወደዛ። ዝም ብላ አፏን ትከፍታለች እንዴ? እንዴ እዚህ ቤት በተዘፈዘፍሽ ቁጥር የምትጠቆረው አንቺ ነሽ፣ እኔ አይደለሁም።
እሺ ቆይ ይኸውልህ፣ ዛሬ ገና እኮ ነው የወጣችው እሷ ራሱ።
እሷን
24 ሰዓት ተንበርክካ ነው የምትውለው። እኔ ምን ላድርጋት ታዲያ?
የሳሎን ጌጥ አረግሻት እንዴ? እድሜ ዘመኗን እዚህ ቤት እንትን የምትለው
እርሟን ዛሬ ብትወጣ ቆልፋው ነው የሄደችው።
ቆልፋው ሄደችው። ተይ አንቺ ሴት አይደለሽ?
እና
ስሚ፣ ዝም በይ ወደዛ። ቁልፍ ብታጪ የሆነ ሴንቲ ነገር አንቺ ለነገሩ ሆድሽም ለእንጀራ ምናምን ምጣድ ለመፈቅፈቂያ ቢሆን ይሄኔ ቢላ ታነሻለሽ። ምን አለ በሱ የሆነ ፈልፈል አድርገሽ ከፍተሽ ብትንትን ብትይው።
ምን እንደሰለቸኝ ታውቃለህ? የዛ ሰውዬ ትንፋሹ 10 ጊዜ እየመጣ እፍ 10 ጊዜ እየመጣ እፍ ይልብኛል። አንደኛውን ሲለቅ ጠጅ ቤት በጠጅ ቤት እንዳለ ላይ ላይ ተገነባ እስኪመስለኝ ድረስ መከራዬን እየበላሁ ነው ያለሁት። አንተ ይህንን ሁሉ አልተረዳም።
አንቺ በእናትሽ ዝም በይ፣ አልተረዳም ትያለሽ እንዴ? ይሄንን ሀሳብ እኔ ለአንቺ ላምጣ?
በቃ እሺ፣ አሁን
ሆድሽን ካቆምሽበት መሙላትሽን ቀጥይ።
አሁን ተፋተኝ፣ ቶሎ ውጣ፣ በቃ ሂድ ሂድ።
ነግሬሻለሁ ሳምሪ፣ በምን አፍንጫ የተሰበረ እንዳትይ ከዛሬ እንዳያልፍ ይሄንሽ
ምን አይነት
ቀንዳዋ።
አንቺ ነሽ ልጅቷን ይዘሽ የመጣሽብኝና ገንዘቤን ያዘረፍሽኝ አንቺ ነሽ።
በእኔ አታሳብ፣ በእኔ አታሳብ። ግባና እንነጋገር በስነ ስርዓት።
እኔ አሁን ውሰጅኝና ቶሎ ቶሎ በቃ መኪና የሚገጨኝ ወይ ደግሞ ገደል ወስደሽ ጨምርኝ በቃ።
ለምን ተብሎ፣ ለምን ተብሎ?
ለቤት መስሪያ ከአባታችን የወረስኩትን ገንዘብ እኮ ነው ይዛብኝ ሄደችው። እንደገና እሱ ብቻ አይደለም፣ እሱ ብቻ አይደለም እኮ፣ እንደገና የ ATM ካርዶቼን እንኳን ወስዳለች። መቼ እንደወሰደችው አላውቅም። በቀን ስንት ብር አውጥታ እንደሆነ አላውቅም። ከተለያዩ ባንኮች የነበረኝን ገንዘብ ነው ይዛ ሄደችው።
አሁን ማልቀሱ ምንም ጥቅም የለም። የሆነው ሆኗል። በቃ የሆነው ሆኗል። በቃ አልፏል።
አንቺ እኮ ይዘሻት መጥተሽ ነው የሁሉ ችግር የተፈጠረው።
ኧረ እባክህ አንተ አይደለ እንዴ አጋንንት ስታስወጣ ስትፈውስ የነበርከው? ምን ነው ያኔ እንደሱ አላልክ?
እኔማ አጋንንቱን አባርሬው ነበር። ተመልሶ መጥቶ ገንዘቤን ዘርፎ ወደ ተበቀለኝ።
ሲጀመር የአጋንንት መንፈስ መሆኑን በምን አወቅህ አንተ? እንዴ ልጅቷ እኮ እየተጫወተችብህ ነው። መንፈስ መሆኑን በምን አወቅህ? እየቀለደችብህ ነበር።
ጮሆ የለ እንዴ?
እያሾፈችብህ ነዋ። ስለ ጮኸ ብቻ ነው መንፈስ ነው ብለህ የምታስበው? ሲጀመር ልጅቷ አንተን target አድርጋ ነው የመጣችው። በምታውቀው ሰው በጓደኛህ ነው የመጣችው ይቺ ልጅ። ያኔ ወደ አንተ መኝታ ቤት እንዴት እንደገባች ታስታውሳለህ? አንዴ እንሽላሊት ሄደብኝ፣ አንዴ እንቁራሪት ሄደብኝ ብላ እኮ የሆነ ፊልም ነው የሰራችብህ እኮ።
ሶስቴ እኮ ነው። አንዴ ሸረሪት፣ ጉንዳን ምናምን እያል ትላትል እየጠራች እኮ ነው ያጭበረበረች።
አየህ አንተ ያኔ አንተ የእግዚአብሔር መንፈስ ቢኖርብህ ኖሮ ያኔ የተለየ ነበረ። ታውቃለህ፣ የዛን ቀን ያመጣሁት የስራ ብር እኮ ድሮዌሬ ውስጥ ነበረ። ለምን እኔን አልወሰደችም?
እኔንማ አጋንንቱን ያስወጣሁት አጋንንት ተበቅሎኝ ነው።
ምንም አልተበቀለህም። በመጀመሪያም አንተ የእግዚአብሔር መንፈስ በውስጥ የለም። አንተ ኃጢአት እየሰራህ እየወጣ እየገባ እግዚአብሔርማ ከአንተ ጋር ሊሆን አይችልም። በኃጢአት እየተመላለስክ እግዚአብሔር በአንተ ሊሰራ አይችልም። ለምን ወደ አንተ መኝታ ቤት ሄዳ ያንተን ብር ወሰደች? እግዚአብሔር እኔን ስለሚጠብቀኝ ነው። ይሄ ነገር የሆነው እኔ የማምነው እግዚአብሔር ሊያስተምር ስለፈለገ ነው። አንተም ማጭበረበርክ፣ እግዚአብሔርም ለአጭበርባሪ መንፈስ አሳልፎ ሰጠ። ይሄ ብቻ ነው የሆነው። አሁን ማልቀሱ ምንም ዋጋ የለውም። አሁን በገንዘብ ነው የመጣው። ህይወትህንም ግን ሊያሳጣህ ይችል ነበረ። ግን እግዚአብሔር ሊያስተምርህ ስለወደደ በዚህ አልፏል። ስለዚህ ወንድሜ ንስሐ ግባ። በኃጢአት ውስጥ ያለውን ልምምድ አቁም። እግዚአብሔር ደጋሚ ሊሰራብህ ይችላል። እግዚአብሔር የምሕረት አምላክ ነው። እግዚአብሔር የእንደገና አምላክ ነው። እንደፈለክ ወጥተህ ገብተህ ማገልገል አትችልም። አይደለም ማገልገል በቤቱ መኖር እንኳን ይከብዳል ኃጢአትን ይዞ።
አዎ በቃ እግዚአብሔርን በድያለሁ። አሁን አንድ ነገር መናገር እፈልጋለሁ። ወደ ቤተ ክርስቲያን ይዘሽኝ ሂጂ። ከዛ ለመሪዎች ኃጢአቴን እናዘዛለሁ። እጠጣ ነበር፣ እጨፍር ነበር፣ የተለያየ ነገር ከእግዚአብሔር መንፈስ ውጪ ነበርኩኝ። በቃ እግዚአብሔር ምሕረት እንዲያደርግልኝ ኃጢአቴን እናዘዛለሁ። በቃ እንሂድ።
አዎ እግዚአብሔር ደግሞ ኃጢአትን ይቅር የሚል አምላክ ነው። ያለፈው አልፏል። እንኳንም በነፍስህ አልመጣም። ብዙ ምስጋና ብዙ ዝማሬ ወደ ማደሪያህ ይዤ እመጣለሁ አምላክ ነህና ስለሚገባህ።
ይህን ዓለም ወዶ ካንተ ተጣልቶ ስንቱ ተጎዳ ከጉያ ወጥቶ ባገኝም ባጣም የዘላለም አልለውጥህም በምንም እኔ። አንድ ነገር እሻለሁ እሻለሁ፣ አንድ ነገር እሻለሁ እሻለሁ፣ አንተን በመፍራት አሳድገኝ፣ አንተን በመፍራት አሳድገኝ፣ አንተን በመፍራት አሳድገኝ፣ አንተን በመፍራት።
ሰላም ቅዱሳን፣ ይሄ የሮቦት አርት ሚኒስትሪ YouTube channel ነው።
ብዙዎቻችሁ ደግሞ በዚህ አገልግሎት የተባረካችሁ ቅዱሳን ምነው የት ሄዳችሁ ጠፋችሁ እያላችሁ እንደምትጠይቁን እናውቃለን። አለን፣ አልጠፋንም። እግዚአብሔር በሰጠን ጊዜና በሰጠን ጸጋ እያገለገልን እንገኛለን። ያው አንዳንድ ጊዜ በ financial እጥረት እና በተለያየ ነገር ምክንያት ትንሽ ከአገልግሎቱ ገታ የምንልበት ሁኔታ አለና
በተለያየ ነገር መርዳት የምትፈልጉ፣ ይህንንም ነገር አብሮ ለመስራት በ material፣ በፋይናንስ፣ በተለያየ ነገሮች ሀሳብ ካላችሁ በዚህ ስር የምታዩትን ቁጥሮች በመጠቀም በመደወል ከኛ ጋር contact እንድታደርጉ እንጠይቃችኋለን።
ከዚህ በኋላ የሚወጡትን የቀደሙትን የድሮቹንም ፊልሞች በዚሁ ቻናል እንደምታገኙ እየገለጽን subscribe በማድረግ ለወዳጅ ለዘመድን በማጋራት የሮቦት አርት ሚኒስትሪ ቤተሰብ እንድትሆኑ ጋብዘናችኋል።